I think አድማጭ ገብቷል። ጤና ይስጥልን። ማን እንበል ከየት ነው?
ጤና ይስጥልኝ። ወለተ ማርያም እባላለሁ ከአዲስ አበባ።
ወለተ ማርያም።
ከአዲስ አበባ።
እሺ ወለተ ማርያም፣ እስኪ ስለ ማዲንጎ ያለሽን አስተያየት ንገሪን።
በቅድሚያ አድዬንም ሸዊትንም ወንድሜ ታሬንም እንኳን ነፍሱን እሱ በአርአያ ገነት ያስቀምጥልን፣ እግዚአብሔር ያጽናችሁ ማለት እፈልጋለሁ።
አሜን።
እኛ ሁላችንም ነን። እኔ ራሴ 2 ቀን ሁሉ ስበላ ደስ አይለኝም ነበረ ማለት ነው። ተሰማኝ በጣም። በእኔ ቦታ ሁኜ እንደዛ ስሆን እናንተ እንዴት እንደሆናችሁ እግዚአብሔር ነው የሚያውቀው። እና ማዲንጎ እኔ እንጃ ወንድሜ ሁሉ እንዳጣው ነው የተሰማኝ። በእርግጥ እኛ እኮ እናንተ ምልክቶቻችን ናቸው፣ የሀገራችን ቅርሶች ማለት ናቸው። እኛ ግን አላወቅናቸው። ሲጠፉብን እንደዚህ ይጨንቀናል። ስትኖሩ ደግሞ ዞር ብለን አናያችሁም። ሁላችንም ማገዝ አለብን። እናንተ ስትኖሩ ለእኛ የኢትዮጵያ መታወቂያ ናችሁ ብለን ነው የምንላችሁ፣ ታዋቂ ሰዎች ማለት ነው። ነገር ግን እኔ በዚህ ሁኔታ እያለ እሱን ሳጣው በጣም ነው የተሰማኝ፣ በጣም ነው ያለቀስኩኝ። በልቅሶው ላይ የተደረገውን ነገርም ስሰማ በጣም ነው ያዘንኩኝ። ለምን ሞራላችን እንዴት ነው የወደቀው? እሱ ጀግናው፣ ለሀገር የሚቆረቆረው፣ ለሕዝብ የሚቆረቆረው፣ ለራሱ ያልኖረው ገና ወጣቱ ልጅ ለጋው ልጅ ጠፍቶ እኛ እንዴት ነው ሞራላችን እንዴት ተነሳስቶ ነው እንዲሁን እንዲሁን እያልን ቀብሩ ላይ እያዋል ነው ብዬ ይሰማኛል። ነገር ግን ይህን ነገራችን አሁንም ማስተካከል አለብን። እሱ ግን ኑሯል ማለት በሀገሩም ኑሯል፣ በህዝቡም ኑሯል። አትንገሩብኝ፣ እከሌን ልረዳ ስል አትንገሩብኝ፣ እጄ የሰጠው ብቻ ይይ እያለ ሲሰጥ ቆይቷል። ብዙ ሰው ሲረዳ ቆይቷል። ለሀገሩም ደግሞ ግንባር ድረስ ሂዷል። ይሄን ሁሉ ያረገ ጀግናህን አጥተህ ይሄ social media ላይ እኔ የሚሯሯጠው ወሬ ለእኔ ያመኛል። እኔ እኮ ከዛ እሱ የሞተበት ቦታ ላይ ያመኛል። ሁሉ ነገር መንግስት እገልጻለሁ ስላለ ማውራት አይቻልም እንጂ ያመኛል። ግን ይሄ ነው ለቅርብ ዘመድ አሁን በጣም ቅርብ የሆነ ሰው እኛም ቅርብ ማለት ነን። ታዋቂ ሰው ስለሆነ እሱ የሀገር ቅርስ ስለሆነ ያመናል። ግን ይሄን ነገር የሚያደርጉ ሰዎች ለምን ወደ ራሳቸው አይመለስም? አሁንም ስራዎቹን እንዳይሰርቁብን፣ እንደ ልጁንም መንከባከቢያው ነው፣ ልጁ ማሳደጊያው ነው። ይሄንን መንግስትም እናንተም ተባብራችሁ ማስቆም አለባችሁና እኔ በጣም ከፍቶኛል። እግዚአብሔር አምላክ ግን በቀኙ ያስቀምጥልን፣
አሜን አሜን። ወለተ ማርያም እናመሰግናለን።
አድዬ በጣም ነው የምወድሽ፣ በጣም ነው ሸዊትን በጣም ነው የምወዳችሁ።
እግዚአብሔር ያክብርልን።
ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እናመሰግናለን በጣም።
ሌላ አድማጭ አለን I think። Hello።
Hello፣ እንደምን ዋላችሁ?
ጤና ይስጥልን፣ እንደምን ዋልክ? ማን እንበል ከየት ነው?
ክብረት ይስጥልኝ። ዳንኤል እባላለሁ ከካሳንቺስ።
እሺ ዳንኤል።
እጅግ በጣም ጥሩ የሆነ ሀሳብ ተነስቷል። በቅድሚያ ለማዲንጎ ቤተሰቦች፣ አድናቂዎች፣ ለሙያው ወዳጆች ሁሉ መጽናናትን ያድልልን።
አሜን።
አቻሬ አንተንም እግዚአብሔር መጽናናቱን ያድልህ። በቅርብ ርቀት የማውቀው ልጅ ነው ማዲንጎ። ብዙ ሰው ያለቀሰለት፣ ብዙ ሰው ያዘነለት፣ የቤተሰቡ አካል አድርጎ እጅግ በጣም በጠለቀ ስሜት ውስጥ እንዲሆን ያደረገው ትልቁ ነገር የልጁ ምግባርና ልጁ ለሰው ልጅ ያለው ጥሩ አመለካከት ነው። እውነቴን ነው። አይ ትህትና፣ አይ ለሰው ልጅ ያለው አክብሮት፣ አይ ለሰው ልጅ የሰው ልጅ ሲቀበል የሚያሳየው ሁኔታ ፊት ያለ በእውነት ከልቡ ሰው የሆነ ሰው ነው ያጣነው። በዚህ በሱ ሀዘን ላይ ተንተርሰን ግን አንዳንድ ነገሮችን አጠንክረን መነጋገር ያለብን ይመስለናል። እናንተም ላይ ላዩን ነካክታችሁታል። በሰው ስቃይ ትርፍ ለማጋበስ በእንዲህ አይነት ስሜትና በእንዲህ አይነት አስተያየት የምንሄድበት መንገድ እውነተኛ ኢትዮጵያውያን ነን የሚል ነገር ጥያቄ ማንሳት እፈልጋለሁ።
እውነት ነው።
ባህላችን፣ ስነ ምግባራችን አይደለም በሞተ በተጎዳ ሰው ላይ የምናሳየው ርኅሩህ አንጀታችን ዛሬ የት ገባ ልንልም ልንጠይቅ የሚገባበት ጊዜ ነው። ፈረንጆቹ ምን ይላሉ? Man known where he was born, not where he shall die ይላሉ። ሰው የተወለደበትን እንጂ የሚሞትበትን ቦታ አያውቅም።
ስለ ትላንት ወይንም ከጥቂት ደቂቃ በፊት ስለነበረው እንጂ ከሆኗ ደቂቃ በኋላ ስለሚሆነው ማናችንም ምንም አናውቅም። ወንድማችን በሞት ተለይቶናል፣ አዝነናል። በሱ ሞት ሀብት፣ በሱ ሞት ጥቅም፣ በሱ ሞት ኪሳቸውን ለማደለብ የሚፈልጉ ኢትዮጵያውያን ሆነው ከኢትዮጵያ እምነትና አስተሳሰብ ውጭ የሆኑ ሰዎችን እንዴት አብረው ሊሆኑ ቻሉ? እንዴት አፈራን? እምነት፣ አስተሳሰብ እንዲህ አይነት እምነት ያለበት ሀገር ላይ ከየት መጡበት? እኔ በጣም ነው ያለቀስኩት በእውነት።
እውነት።
ብዙ ጊዜ ማህበራዊ ሚዲያዎች ላይ የሚለቀቁ ነገሮች በመጀመሪያ ደረጃ ማህበራዊ ሚዲያው ራሱ አጠቃቀሙን ሳናውቅ እጃችን ላይ ያረፈ ፈንጂ ሆኖብናል።
እውነት ነው።
ያልሞተን ሰው ሞተ ተብሎ በህይወት ያለን ሰው እንደ ሞተ ተደርጎ እየቀረበ ብዙዎቹን አይደለም በቅርብ ርቀት የሚያውቁትን ቤተሰብን ሁሉ ግራ የሚያጋባ ነገር የምናይበት ትዕይንት ሆኗል።
እውነት ነው።
የማዲንጎም እንደዛው ተለቆ እኔ መጀመሪያ የደወልኩት በቅርብ አብረው night የሚሰሩትን ድምፃዊ ጌታቸው ጋዲሳ ጋር ነው የደወልኩት። እሱን መናገርም ማስረዳትም የሚችልበት አቅም አልነበረውም። በዛ ሰዓት ከፍተኛ ድንጋጤ ውስጥ ነበር። Even ራሱ ሀገር ውስጥ የሌሉ የእሱ ቤተሰቦች እነሱ እንኳን እኔ ሀዘን እንኳን የሚነገርበት በስርዓታችን ልክና አቅም አለ።
እውነት ነው።
በጣም
እነሱ እንኳን ሊያውቁና እነሱ እንኳን ሊረዱ በማይችሉበት ሁኔታ ፈንጂ የሆነ ጉዳይ በእንዲህ አይነት ሁኔታ ከመቅጽበት መሰራጨቱ እኔ ከየት አመጣ ነው? በእግዚአብሔር እንደው ከየት አመጣ ነው?
ትክክል።
ለሞቱት ቤተሰብ እንዴ እዛ ሀዘን ጫማ ላይ ሆነን እስቲ እኛ እናስብ። እኛስ ብንሆን ይሄ ማህበራዊ ሚዲያ ችግር በተፈጠረ ሰዓት በእንዲህ አይነት ሁኔታ መነጋገር ሳይሆን እለት በእለት እየተሰራ አመለካከታችንን አስተሳሰባችንን መቀየር የሚያስፈልግ ጉድ የሆነ ነገር ነው የገጠመው። አቻሬ ለአንተም ለመላው ቤተሰብ መጽናናትን ያድላችሁ።
አሜን።
አሜን
አመሰግናለሁ።
ዳንኤል፣ እናመሰግናለን።
አሜን። ወንድማችን
እናመሰግናለን።
Hello፣ ሌላ አድማጭ አለን በመስመር ላይ።
Hello
Hello፣ ጤና ይስጥልን።
hello፣ ሙሌ
Hello፣ ጤና ይስጥልን። ማን እንበል ከየት ነው?
አብሮ ስጥልኝ። ስንታየው ከበደ ባለው ከጌዲዮ ዞን።
እሺ ስንታየው።
በቅድሚያ ለአንተም ለሸዊቴም ለስሟ ጠፋኝ እባክህ አዱ ለሁላችሁም አክብሮትና አድናቆት አለኝ
አዱ
እናመሰግናለን።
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 እና ደግሞ ለአጭርዬም አቻሬ በጣም በጣም ያዘንኩት እግዚአብሔር ነው ለመናገር እኔ የማዲንጎ በጣም አድናቂውና በጣም ረጅም ጊዜ ያው እድሜ ግን ትንሽ ነው፣ ድምጼ ሊጎረና ይችላል ምናልባት እና በጣም ከምወዳቸውና ከማደንቃቸው አርቲስቶች መካከል አንዱ እሱ ነው። እናም ደግሞ የተደናቂ ያረጋኝ ወራሽም እሱም አድናቂ ይመስለኛል፣ እኔም አድናቂ ነኝ ያረጋኝ በዚህ አጋጣሚ እና ሞቶ ሲባል ከዛ በ social media ሳይ ማለት ነው በጣም ነበር እግዚአብሔርን ውስጤ የሚከነከነኝ እና በጣም ማዲንጎ ብዙ እንጠብቅ ነበር ከሱ ብዙ እርግጥ ብዙ ሰርተዋል፣ ግን ቢሆንም ከዚህ በላይ በጣም እንጠብቅ ነበር ብዙ ነገር እና በዚህ ህይወቱ መቀጠፍ በጣም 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 ያሳያዝንኩት። አቻርዬም እና መጽናናትን ሁሉ እመኝልሃለሁ
አሜን
አሜን ወንድሜ
ለቤተሰቦቹ ሁሉም።
አሜን አሜን።
እናመሰግናለን።
አዱዬ፣ ሸዊት፣ ናሙሌ ከእናንተ ጋር ነኝ እስከ መጨረሻው።
እናመሰግናለን።
እሺ፣ አመሰግናለሁ።
አመሰግናለሁ።
እናመሰግናለን።
እግዚአብሔር ያክብርልን።
እናመሰግናለን።
Thank you በጣም።
እሺ፣ አሚን አሚን አሚን።
ይሄ ግን social media ሲባል ለምሳሌ አቻራ ያውቃሉላችሁ እህቱ እጅግ የምንወዳት ትዕግስት አፈወርቅ ቲጂዬ ለእኔ እህቴም ነች፣ ቤተሰቦቼ ናቸው። በጣም ትዕግስት በጣም የምወዳት እና የማዲንጎ ፍቅሯ ሁላችሁ ታውቁታላችሁ።
አዎ
አቻሬ በግል ስትምል ማዲንጎ ሞት የምትለው ሙሌ ማዲንጎ ሞት የምትለው
አይጣል አይጣል ማዲንጎ ይሙት፣ ያሬድም ማዲንጎ ይሙት ነው የሚለው።
ቲጂ ኢትዮጵያ ውስጥ አሁን ሰሞኑን ሚዲያ የተለቋለው ከዘፋኝ ማንን ታደንቂያለሽ ስትባል ኢትዮጵያ ውስጥ እንደ ማዲንጎ አይነት ዘፋኝ አለ ወይ?
አዎ አዎ
ብዙ ጊዜ እህት ስትሆን ትፈራለህ እና አንዳንድ ያናዳታል።
አዎ በደንብ።
አንቺ ግን ማዲንጎ እንዴ ምናምን እላታለሁ። እና social media እነሱን ሁሉ ነው ያሳመመው።
አዎ
ሰው ሀገር ነው ያለችው።
ወደቀች እኮ።
አዎ ታማ ሆስፒታል faint አደረገች ተባለ እና እኔም ገና መጀመሪያ social media ሳይ ትዕግስት አልኩ ሩጬ ገና ምክንያቱም አንዳንድ ሁሉም እህት ወንድሙን ይወዳል።
አዎ
የትዕግስት ግን በጣም የተለየ አይነት ስለነበረ አጣጥመሽ በደንብ ለማውራት ምን አንዳንዴ ብቻሽን ማልቀሳሽ የሚወጣሽ ነገር አለና የመጀመሪያ post ተደርጎ ሳይ እንደዛ ሲጻፍ ወይኔ ትዕግስት እል ነበረ። እስካሁን እንኳን አላናገርኳትም። እኔ ግን እንዲህ በአደባባይ አሁን ያለ ብዙ ሰው ይነካል። እሷ አሁን ታማለች፣ ሆስፒታል ገብታ ነበረ faint አድርጋ እንደዛ። ይህ ነው social media ለምን ይሄ ሁሉ ነገር ነውና እንደ ህዝብ ግን ልንተባበር ምንችለው ማጥፋት ባንችልም እንዳላችሁት በሰው ለቅሶ በሰው ሀዘን የሚነግዱን ሰዎች እኛ ደግሞ ተመልካቾች click ባናደርግላቸው ባንከፍት ሲከፈትላቸው አይደል በታየ ቁጥር ምንድን ነው ብለን ውሸት መሆኑን እያወቅን እኛም እንከፍታለን። ከሌ ምን አሉን ባንከፍት እኛ
ይገርምሻል። እሱ ነው እኮ የሚገርመኝ። ራሱ ከፊት የሚያደርጉት ፎቶ ዝም ብሎ ከየትም የመጣ መሆኑን እያወቁ ይከፍቱ ያዩታል።
ይከፍቱላቸዋል።
እሱን ነው የሚጠብቁት እነሱ።
እና በዚህ ብንተባበር አንድ የማዲንጎ
እውነት ነው። አንድ አድማጭ እንቀበልና ከዛ ወደ ዜማ እንሄዳለን። Hello።
የሉም ተብሏል።
እሺ፣ I think ወጥቷል አድማጭ። ስለዚህ ዛዮን አንድ ሙዚቃ
ማድዬ በጣም ከምወደው ዘፈኑ ይሄ ዘፈን በጣም እሱንና እኔን የሚያገናኝ ያስታውሰኛል። Even ቲጂ ታውቃለች። ያዲ ዘፈን ነው የሚለውና ጎዳና ጎዳና የተሰኘው ዘፈን ጋብዘን እንመለሳለን።
አድማጭ አለን። Hello።
Hello hello፣ ጤና ይስጥልኝ ዛሬዎች።
ጤና ይስጥልን፣ እንደምን አለህ? ከየት ነው? ማን ልበል?
እግዚአብሔር ይመስገን። ሽብሩ እባላለሁኝ ከዚህ ከኮየራ ከሻሸመኔ መዳረሻ አካባቢ።
Okay፣ ከኮየራ ሽኩሩ። እስኪ ስለ ማዲንጎ እያወራን ነው። አዎ ሽብሩ። እሺ።
ማለት ያው ስለ በጎነታችሁ ስለምትሰሩት ስራ ሁሉ አመሰግናለሁ። እግዚአብሔር እንግዲህ እናንተንም አብዝቶ ይባርካችሁ።
ፈጣሪ ያክብርልን።
ሁሉ የምታደርጉት ነገር በእውነት ሻሸመኔ ላይ የሰራችሁት ስራ ልክ ለእኔ እንዳደረጋችሁት ነው የምቆጥረውና እህቴንም በቅርበት ላገኛት እሞክራለሁኝ። በጣም ደስ ብሎኛል። እግዚአብሔር ይባርካችሁ።
እናመሰግናለን።
እሺ፣ ይሄን ካልኩኝ በኋላ ስለ ማዲንጎ በእኔ ዘመን የተፈጠረ እነ ጋሽ ካሳ ተሰማን፣ እነ ጋሽ ከተማ መኮንንን፣ እነ ሻምበል መስፍን ኃይሌን ያስታወሰን ታላቅ ሰው ነው። ከዚህ ባሻገር ለእኔ ያው አንድ ሰው ሰውነቱ የሚለካው በሕይወቱ የሚያደርጋቸው በጎነት ነውና አለልኝ መኳንንት ጽጌ የመሰከረለት ብዙ በርካታ ሰዎች በመጽሔተ ጥበብ ላይ ስለሚያደርገው ስራ በጎ ነገር ማድረጉን እንጂ እሱ መሆኑን እንኳን እስካናውቅ ድረስ እንደዚሁ ጥሩ ስራዎችን ሲሰራ የነበረ ሰው ነው። እግዚአብሔር እንግዲህ እሱ እግዚአብሔር ነውና የወደደውን ያድርግ ብለን ያው ፍቃዱ ነው ብለን በዕለተ መስቀል ያጣነው ልጃችንን እንደዚሁ ተቀብለናል። የእግዚአብሔር ፈቃድ ስለሆነ ማለት ነው። ለዚህም በእኔ አስተሳሰብ መልካም የሰሩ ሰዎች አልሞቱም። ጥላሁን እኔ እውነቴን ነው የምልሽ፣ በጣም ልጅ ሆኜ ጥላሁን የቅርብ ዘመዴ ይመስለኝ ነበር። ጥላሁን ገሰሰ ይሄንን ስላችሁ እውነቴን ነው። ልክ አጎቴ ሁሉ ይመስለኛል። እንደው የኢትዮጵያ ሕዝብ ፊት መናገሬ በቃ ለእኔ ትልቅ ነገር ነው። ለካ ጥላሁን የኔ ብቻ አይደለም ዝምድና የመላው ኢትዮጵያውያን ነው። ሁሌ እያደግኩ ስመጣ መወደድ ያለበትን ሰው ነው የወደድኩት። ኢትዮጵያዊነቴን ቅድም ወለተ ማርያም ስትናገር ነበር። እናንተ አይኖቻችን ናችሁ፣ እናንተ ሀገራችንን የምትገልጡልን፣ ሀገራችንን በእናንተ ውስጥ ነው የምናየውና የጥበብ ሰዎች ሁሉ ከዚህ ከማዲንጎ መማር መቻል አለባችሁ። በቃ በህዝቡ በዚህ በ110 ሚሊዮን ህዝብ ውስጥ ተመርጣችሁ ፊት ላይ ሆናችሁ የምትሰብኩን የምትናገሩን ሰዎች ናችሁና ፍቅርን ከእናንተ ነው የምንማረው። ማዲንጎ ትልቅ ሰው ነው። አብዬ መንግስቱ ዝም ያለው ዘመዴ ይላሉ። እኔ ሳጣጥር ሞተ ብሉት መጣ አልቅሶ ሊቀብር እያሉ የሚናገሩት ነገር አለና ሞተን በሞታችን ሰዓት የሚዘምሩልን ሰዎች ብዙ ናቸው። አይደለም እንደ ማዲንጎ ያለ በጎን ሰው በሰፈር ውስጥ እኮ በጥባጭ የነበረን ሰው ውይ እሱ እኮ ጥሩ ሰው ነበረ ይባላል ሲያልፍ። ይሄ እንዳይሆን አርቲስቶች በህይወት እያሉ በቃ በጎነትን ጥሩነትን ይማሩ። ነገ እናልፋለን ሁላችንም። ሺህ ዓመት አይደለም በዚህ ምድር ላይ የምንኖረውና ይሄንን ነገር ማድረግ መቻል አለብን። ጥሩን ነገር እንስራ፣ ነገር እናድርግ ብዬ ማለት እፈልጋለሁ። ሸዊትዬ ስለምትሰሩት ስራ ሁላችሁም አዲም አንቺም እንደዚሁ በጣም ደስ የምትሉ እውነት ጸጋውን ያበዛላችሁ ሰዎች ናችሁና እግዚአብሔር አብዝቶ ይባርካችሁ።
አሜን አሜን አሜን።
መድኃኔዓለም እንግዲህ ይርዳችሁ ማለት ነው የምፈልገው። ተባረኩልኝ።
Thank you በጣም እናመሰግናለን። በጣም
Hello፣ ሌላ አድማጭ አለ።
ሰላም ጤና ይስጥልኝ ውድ አርቲስቶቻችን
ጤና ይስጥልን፣ እንደምን አለህ? ከየት ነው?
እንደምን ዋላችሁ? አበባ አያሌው እባላለሁ ከሐዋሳ ነው የምደውለው።
ማን ነበር? እሺ አበባ። እሺ አበባ እያሌው ከሐዋሳ።
ሰላም ናችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
በመጀመሪያ አንድ የምለው ነገር እናንተ በርቱ። ምክንያቱም እናንተ ካልበረታችሁ እንዴት ነው? እናንተ መበርታት አለባችሁ። ትልቅ ነው ሀዘኑ፣ የሀዘን ዳርቻ የለውም ይላሉ አባቶቻችን። እና በመጀመሪያ እናንተ በርቱ፣ በጣም መበርታት አለባችሁ። ምክንያቱም ሰው ይሞታል፣ ይወለዳል፣ ስራው ነው የሚያበራው። የማዲንጎ ስራ ደግሞ እያበራ ነው ያለው። እያበራ ባለ ስራ ውስጥ ማዘን እንዳለ ሆኖ ግን ጥልቅ ሀዘን በጣም ሁልጊዜም የመብሰልሰል ሁልጊዜም ደግሞ ራስን መጉዳት ስለሚሆን በመጀመሪያ እናንተ በርቱ። አሁን ቅድም በጣም ተመስጣችሁ ስታዝኑ ስለነበረ እኔም እምባዬ መቆጣጠር አቅቶኝ ውጭ ወጥቼ ነበር። አሁን ተመልሼ መጥቼ እንዳጋጣሚ ስልኩን ስሞክረው ነው የገባው። መጀመሪያ እናንተ በርቱ። እናንተ ካልበረታችሁ ደግሞ ሌላው ህብረተሰብ አይበረታም እና እግዚአብሔር አምላክ ብርታቱን ጽናቱን ይስጣችሁ። ትልቁ ነገር እሱ ነው ብዬ ነው። በተረፈ ግን የማዲንጎ ነገር ምን ተብሎ እንደሚወራም እኔም ራሴ በራሴ ይገርመኛል። አሁንም ድረስ ያለ ያለ ነው የሚመስለኝ እንጂ የሞተም አይመስለኝም። ቅድም በ text ም አድማጮችም እንደሚሉት እኔ የሞተም አይመስለኝም። ያ የሆነበት ምክንያት መልካም ስራው ጎልቶ ስለወጣ ነው። ያው እንደሚታወቀው ስም ከመቃብር በላይ ይውላል ይላል አባቶቻችን። ያው መተካካት ነው። ሁላችንም ስናልፍ ልጆቻችን ይተካሉ፣ ልጆቻችን ሲያልፉ የልጅ ልጆቻችን እንዲህ እያለ እያለ እየተተካካ ነው እዚህ የደረስነው እና ሞት አዲስ ነገር አይደለም። ግን የእሱ አሟሟት ግን ያው ድንገተኛም ስለሆነ እንደማይጠበቅም ስለሆነ ያልተጠበቀም ስለሆነ ነው ያሳዘነን። እና ለማንኛውም እንደዚህ አይነት ጉዳዮች በጣም ተደጋግመው የመጡ ስለሆነ እናንተ አርቲስቶች ታገሉ፣ እኛም ደግሞ ከጎናችሁ ሆነን እንታገላለን። ምክንያቱም አንዳንድ ደስ የማይሉ ነገሮችን የሚዘዋወሩ ነገሮች አሉና እነዚህ ነገሮችን ለማጥፋት መታገል አለብን። ኢትዮጵያችን የእናንተም የእኛም የሁላችንም ናትና አይዟችሁ፣ እግዚአብሔር ጽናቱን ይስጣችሁ። የሞተውንም ወንድማችንን ሞተም አልለውም፣ ግን ነፍሱን በገነት በአጸደ ገነት ያስቀምጥልኝ ይላል።
እግዚአብሔር ያክብርልን። Thank you በጣም።
ሌላ አድማጭ አለን። ሀሎ፣ መጨረሻ። ሀሎ፣ ጤና ይስጥልን። ማን እንበል ከየት ነው?
ወርቄ እባላለሁ ከአዲስ አበባ።
እሺ ወርቄ ከአዲስ አበባ።
በቅድሚያ እንኳን ደህና መጣችሁ። ማዲንጎ አፈወርቅ ያው በጣም መጽናናትን እመኛለሁ ለወዳጅ እንዲሁም ለቤተሰቦቹ መጽናናትን እመኛለሁ፣ ለአድናቂዎቹ፣ ለአቻሬ መጽናናትን እመኛለሁ። ያው ማዲንጎ አፈወርቅ በጣም ነበር ያስደነገጠኝ። እኔ ስሰማ ዜና በጣም ብዙ ሰው ጋር ደወልኩኝ፣ እውነትም እንዲያልኩኝና በጣም ነበር ያስደነገጠኝ እና በቃ በጣም በጣም ነው ያዘንኩት። እና ልክ አባቴ ሲሞት የተሰማኝን ስሜት ነው የተሰማኝና በጣም በጣም ነው ያዘንኩትና
አይዞሽ።
እንግዲህ አድማጫችን ፈጣሪ መጽናናቱን ይስጥሽ። ላንቺም በአጠቃላይ ለማዲንጎ አፈወርቅ አድናቂዎች እና ወዳጆች ቤተሰቦች በሙሉ መጽናናትን ፈጣሪ እንዲሰጥልን እንመኛለን። አይዞሽ በርቺ። እሺ።
ያው እንግዲህ ነፍስ ይማር ነው የምለው ማለት አልችልም።
በቃ አይዞሽ ወርቄ፣ መልካም ጊዜ ይሁንልሽ። ፈጣሪ ካንቺ ጋር ይሁን። በርቺ።
እጅግ በጣም ያሳዝናል። ይገርማል።